በአዲስ አበባ የሽብርና የተደራጁ ወንጀሎችን ለመፈጸም ሙከራ በሚያደርጉ ኃይሎች ላይ እየተወሰደ ያለው የሕግ የበላይነትን የማረጋገጥ ስራ ተጠናክሮ ይቀጥላል። የብሔራዊ መረጃና ደህንነት አገልግሎት ለመገናኛ ብዙኃን በላከው መረጃ እንዳስታወቀው፣ የጸጥታና የደህንነት ተቋማት ከፍተኛ የስራ ኃላፊዎች በተገኙበት በአዲስ አበባና አዋሳኝ አካባቢዎች የተከናወኑ የመረጃ ስምሪቶች ሪፖርት በአገልግሎት መስሪያ ቤቱ ቀርቦ ምክክር ተካሂዶበታል። በመድረኩ ላይ የኢፌዴሪ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላና የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀኔራል አምባሳደር ሬድዋን ሁሴንን ጨምሮ የፌዴራል የጸጥታና የደህንነት ተቋማት፣ የፍትህ ተቋማት እንዲሁም የክልል የጸጥታ ቢሮ ከፍተኛ የስራ ኃላፊዎች ተሳትፈውበታል። በዚህ መድረክ የጸረ ሰላም ኃይሎችን የተደራጀ ሴራና ሌሎችንም ህገወጥ ተግባራትን በመከላከልና በማክሸፍ ረገድ ስኬት መመዝገቡ ተመላክቷል። ይህም የጸጥታና የደህንነት ተቋማቱ በመናበብና በተቀናጀ መንገድ ስምሪት በማከናወናቸው የመጣ መሆኑም ተገልጧል። በተለይ በአማራ ክልል በፋኖ ስም ሲንቀሳቀስ የነበረው ጽንፈኛ ኃይል በአገር መከላከያ ሰራዊት እየደረሰበት ያለው ጠንከር ያለ ምት መቋቋም አቅቶት ሲበታተን፣ የአገሪቱ የፖለቲካና የኢኮኖሚ የስበት ማዕከል የሆነችውን አዲስ አበባ የጥፋት ተልዕኮ ማስፈጸሚያ ለማድረግ በህቡዕ ተደራጅቶ ሲንቀሳቀስ ቢቆይም የቡድኑን ሰንሰለት ለመበጣጠስ መቻሉን መረጃው ጠቁመዋል። በተመሳሳይ በኦሮሚያ ክልል በአንዳንድ አካባቢዎች የህዝቡን ሰላማዊ እንቅስቃሴ ለማስተጓጎል እየሞከረ ባለው የሸኔ የሽብር ቡድን ላይ የተወሰደው እርምጃ የቡድኑን አከርካሪ በመስበር ከፍተኛ ሰብአዊና ቁሳዊ ኪሳራዎች እንደደረሰበት ተነግሯል። ከጸረ ሰላም ኃይሎች ጋር ትስስር ያላቸው ቡድኖች በአዲስ አበባና አካባቢዋ ላይ ዝርፊያ፣ እገታና ሌሎች የተደራጁ ወንጀሎችን ለመፈጸም በህቡዕ ለመንቀሳቀስ ቢሞክሩም በጸጥታና ደህንነት አካላት በተሰራ የተቀናጀ ክትትልና ኦፕሬሽን መክሸፉን የአገልግሎት መስሪያ ቤቱ መረጃ አመላክቷል። በእነዚህ ወንጀሎች የተፈጠሩ ከ174 በላይ ግለሰቦች ከተቀጣጣይ ፈንጂዎችና የተለያዩ ጦር መሳሪያዎች ጋር በቁጥጥር ስር መዋላቸውና ጉዳያቸው በሕግ እየታየ መሆኑን አመላክቷል። በተጨማሪም ህዝብን በማማረር፣ በመመዝበርና ከጥፋት ኃይሎች ጋር በመተባበር ተግባር የተሰማሩ በገቢዎችና ጉምሩክ፣ በባንኮች፣ በፍትህ አካላትና በአንዳንድ የመንግስት መስሪያ ቤቶች የሚሰሩ ግለሰቦችን በመረጃ ስምሪትና ክትትል በመለየት በቁጥጥር ስር ውለው በህግ እንዲጠየቁ የማድረግ ስራ በመከናወን ላይ መሆኑም ተገልጧል። በመድረኩ ላይ የተገኙት የኢፌዴሪ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የጸጥታና የደህንነት ተቋማቱ የጋራ ኦፕሬሽኖች በተለያዩ ክልሎች በመንቀሳቀስ በሽብር፣ በተደራጀ ስርቆት፣ በዝርፊያና በእገታ የወንጀል ተግባራት ላይ የተሰማሩ የጥፋት ኃይሎችን አከርካሪ ለመስበር እንዳስቻለ ገልጸዋል። ይህም አንጻራዊ ሰላም እንዲፈጠርና ህብረተሰቡ ወደ መደበኛ እንቅስቃሴው እንዲገባ ማገዙን ጠቁመዋል። የጸጥታና የደህንነት ተቋማቱ በውስጣቸው ያሉትን ክፍተቶችና ውስንነቶች እያረሙ የላቀ የመፈጸም አቅም እንዲላበሱ የሚያስችሉ ስራዎችን አጠናክሮ ይቀጥላሉ ያሉት የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ተመሳሳይ መድረኮችም ተጠናክሮ እንደሚቀጥሉ አመላክተዋል። የጸጥታና የደህንነት ተቋማቱ በቀጣይም የተደራጁ ወንጀለኞችን፣ ሽብርተኞችንና የጸረ ሰላም ኃይሎችን እንቅስቃሴ በጥናት ላይ በመመስረት ለመከላከል የሚያግዙ ስምሪቶችን እንደሚያከናውኑ በመድረኩ የገለጹት ደግሞ የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራል አምባሳደር ሬድዋን ሁሴን ናቸው። አምባሳደር ሬድዋን እንዳሉት ተልእኮውን በብቃት ለመወጣትና በህዝብ ዘንድ ቅሬታ የሚፈጥሩ ስጋቶችን ለማስወገድ በቅድሚያ ሁሉም ተቋም ራሱን እያበቃ፣ እየፈተሸ፣ እያጣራ የመሄድ አስፈላጊነት ላይ የጋራ መግባባት ላይ መደረሱን ጠቁመዋል። መድረኩ በርካታ መልካም ተሞክሮዎች የተገኙበት መሆኑን የገለጹት የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራል አምባሳደር ሬድዋን የጸጥታና የደህንነት ተቋማቱ ራሳቸውን ከብልሹ አሰራር ለማጽዳት፣ የአባላቱን ስነ ምግባር በቀጣይነት ለማረጋገጥ እንዲሁም የህዝብ አለኝታነታቸውን ለማስቀጠል የጀመሩትን ሪፎርም ወደ ላቀ ደረጃ ለማድረስ በተባበረና በተናበበ አኳኋን ተመሳሳይ መድረኮችን ማካሄዳቸውን እንደሚቀጥሉ መጠቆማቸውን መረጃው አስታውቋል። በመረጃና በደህንነት ተቋማት መካከል የሚደረገው የመረጃ ልውውጥና ሁለንተናዊ መደጋገፍ ሀገራዊ ሰላምና ደህንነትን በሚያረጋግጥ አግባብ እንዲመራ የጋራ መግባባት ላይ መደረሱንና ተመሳሳይ መድረኮችም እየተዘጋጁ አፈጻጸሞች እንደሚገመገሙ አምባሳደር ሬድዋን መናገራቸውን የብሔራዊ መረጃና ደህንነት አገልግሎት ለመገናኛ ብዙኃን የላከው መረጃ አመላክቷል።